መጽሐፍ ቅዱሳችሁን ከያዛችሁ ዘኍልቍ ላይ ትከፍታላችሁ። ኦሪት ዘኍልቍ ምዕራፍ 25 ላይ ትከፍቱና ዛሬ ንባብ ክፍላችንን ከዛ አንብበን የእግዚአብሔርን ቃል አብረን እንካፈላለን። ኦሪት ዘኍልቍ ምዕራፍ 25 እንከፍታለን። ከቁጥር 1 ጀምሮ እስከ 13 ያለውን አነበዋለሁ። በጌታ ስም አነበዋለሁ። እስራኤላውያን በሰጢም በነበሩበት ጊዜ ወንዶቹ ከሞዓብ ሴቶች ጋር ማመንዘር ጀመሩ። እነዚህም ሴቶች ወደ አምላኮቻቸው መሥዋዕት ሕዝቡን ጋበዙ። ሕዝቡም መሥዋዕቱን በላ፣ ለአማልክቱም ሰገደ። ስለዚህ እስራኤል የፌጎር በዓል በማምለክ ተባበረ፣ የእግዚአብሔርም ቁጣ በላዩ ነደደ። እግዚአብሔር ሙሴን አስፈሪው የእግዚአብሔር ቁጣ ከእስራኤል እንዲመለስ የሕዝቡን አለቆች ሁሉ ወስደህ ግደልና በጠራራ ፀሐይ ላይ በእግዚአብሔር ፊት ስቀላቸው አለው። ሙሴም የእስራኤልን ዳኞች እያንዳንዳችሁ የፌጎርን በዓል በማምለክ የተባበሩትን ሰዎቻችሁን ግደሉ አላቸው። ከዚህም በኋላ ሙሴና መላው የእስራኤል ማኅበር በመገናኛው ድንኳን ደጃፍ ላይ እያለቀሱ ሳሉ አንድ እስራኤላዊ እነርሱ እያዩት አንዲት ምድያማዊት ሴት ይዞ ወደ ቤተሰቡ መጣ። የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ ይህን ባየ ጊዜ ማኅበሩን ትቶ ጦሩን በእጁ በመያዝ እስራኤላዊውን ተከትሎ ወደ ድንኳኑ ገባ። ጦሩንም ወርውሮ እስራኤላዊውንና ሴቲቱን አጣምሮ ወጋቸው። ከዚያም በእስራኤላውያን ላይ የወረደው መቅሰፍት ተከለከለ። ሆኖም በመቅሰፍቱ የሞተው ሰው ቁጥር 24,000 ደርሶ ነበር። እግዚአብሔር ሙሴን እንዲህ አለው፣ የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ እኔ ለክብሬ በመካከላቸው እንደምቀና ስለቀና ቁጣዬን ከእስራኤላውያን መልሶታል። ስለዚህ እኔም በቅናቴ ጨርሶ አላጠፋኋቸውም። ስለዚህ እነሆ እኔ የሰላም ቃል ኪዳኔን ከእርሱ ጋር እንደማደርግ ንገረው። ለአምላኩ ክብር ቀንቶ ለእስራኤላውያን ስላስተሰረየላቸው እርሱና ልጆቹ ዘላቂ የክህነት ቃል ኪዳን ይኖራቸዋል። ቁጥር 11 ልድገመው። የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ እኔ ለክብሬ በመካከላቸው ምን እንደምል እንደምቀና ስለቀና። ሃሌሉያ። እኔ እንደምቀና ስለቀና። ዛሬ ርዕሳችን በእግዚአብሔር ቅናት እንቅና የሚል ይሆናል። በዛ ርዕስ እንካፈላለን። በእግዚአብሔር ቅናት እንቅና። ጌታ ሆይ መንፈስህ ከቃልህ ጋር በእኛ ውስጥ ይሰራ ዘንድ፣ ይሰለጥን ዘንድ፣ በሕይወታችን ይሰራ ዘንድ፣ ዛሬ ሕይወታችንን ያለመልመው ዘንድ በኢየሱስ ክርስቶስ ስም የመንፈስ ቅዱስ ኃይል በእኛ ከቃልህ ጋር እንዲሰራ እንጸልያለን። እግዚአብሔር ሆይ የምንሰማው ቃል ከእኛ ጋር በእምነት እንዲዋሃድ፣ ጌታ ሆይ ለሰው ሳይሆን ለራሳችን እንድንሰማ እንድትረዳን፣ የምንሰማው ነገር ደግሞ ሕይወታችንን፣ አካሄዳችንን፣ አገልግሎታችንን፣ ሩጫችንን ሁሉ እንዲነካና እንዲለውጥ፣ ከግብዝነት ነፃ ሆነን እንድንሰማ እግዚአብሔር አምላክ ሆይ በእውነት ለእኔ እግዚአብሔር እየተናገረኝ ነው ብለን እንድንሰማ እግዚአብሔር ሆይ እንደ ተሰሎንቄ ሰዎች ይሆንልን ዘንድ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንጸልያለን። እንደ እግዚአብሔር ቃል አርጋችሁ ቃላችንን እንደተቀበላችሁ ብሎ ሐዋርያው ጳውሎስ እንደመሰከረላችሁ ይህ ጉባኤ እንዲመስከርለት እግዚአብሔር ሆይ ቃላችንን እንደ ቃልህ አድርጎ እንዲቀበል መንፈስ ቅዱስ እንድትረዳው፣ እኛ ደግሞ ያንተን ቃል ብቻ እንድንናገር፣ እንዳንቀይጥ፣ እንዳንበርዝ በመንፈስህ እንድትረዳን እንጸልያለን። ሁሉ ለአንተ በአንተና ለአንተ ነውና ክብር ሁሉ ለአንተ ይሁን በኢየሱስ ስም አሜን። ምዕራፍ 25 ዝም ብሎ ቁጭ ያለ መጽሐፍ አይደለም። ምዕራፍ 25 ላይ የተጻፈው ታሪክ መሰረት አለው። መሰረቱ ከምዕራፍ 22 ጀምሮ የተጻፈ ነው። ምዕራፍ 22፣ ምዕራፍ 23 እና ምዕራፍ 24 ላይ ያለ ነው። እንግዲህ የመጀመሪያው ትልቁ challenge ይሄ እንግዲህ ጊዜውን ወቅቱን ትንሽ ባሳያችሁ ወደ እስራኤል እነዚህን ከ40 ዓመታት ውስጥ አብዛኛውን ዓመታት ያገባደደበት ዘመን ነው። ዘመን አብዛኛውን ዘመናት አገባዶ 40 ዓመት አይደለም በምድረ በዳ የዞሩት፣ ያንን ዘመን ያገባደዱበት ጊዜ ነበር። Almost ወደ መጨረሻው አካባቢ ነው ያለው እና በዚህ ወቅት አንድ የመጨረሻ ጠላት ከፊታቸው አለ። ያ የመጨረሻው ጠላት የሞዓባውያን ናቸው። ሞዓባውያን ደግሞ በቁጥር ከእስራኤል የሚያንሱ ናቸው። ነገር ግን ያው ጠላት ምንድን ነው? ሁሌ ጠላት ማጥፋት ይቀላል፣ ማልማት ነው ከባድ አይደለም። ስለዚህ ለማጥፋት ትንሽም ብዙ ያጠፋል። ለመረበሽ እኮ አንድ ሰው ይበቃል አይደል? ለማልማት ነው አንድ ሰው የሚቸግረው። ስለዚህ ቢሆንም ችግር ናቸው። ትዝ ይላችሁ ከሆነ እስራኤላውያን ደግሞ ገና የጦር ልምድ ያልቀሰሙበት ዘመን ነው። ምክንያቱም በመሳፍንት ምዕራፍ 3 ላይ ነው እግዚአብሔር ገና ጦርን እንደገና ያስለምዳቸው የነበረው። እነሱ የሚያውቁት ጡብ መስራት ነው እንጂ መዋጋት አያውቁም። ስለዚህ እንዲህ አይነትም challenge ስለነበራቸው plus ሕፃናት፣ ብዙ የሚያጠቡ ሴቶች፣ እርጉዞች ይዘው የሚሄዱ ስለሆኑ ሁሉም ከባድ እንትን ነው ሁኔታ ነው ያለው። እና ስለዚህ በዚህ ጊዜ የሚመጣ ማንኛውም ጠላት ከፍተኛ ጠላት ነው ለማለት ነው። እና ሞዓባውያን በጣም ስለፈሯቸው እንዲያውም ስለ እነሱ ሲናገሩ የሚሉት ምንድን ነው? ቁጥር ስፍር የሌለው ሆኖ ነው ወደኛ የመጣው ብለው ነው እስራኤልን የሚያስቡት። እንደው እኮ እግዚአብሔር በጠላት ዓይን ያበዛችኋል። አንዳንዱ ነቅቶ ገና ነው ከነገ ወዲያ አሜን የሚለው ለዚህ ጥቅስ ይገባኛል፣ አውቃለሁ። ቶሎ አንዳንድ ጊዜ አይበራም። ቢገባችሁ ግን ሕይወታችሁ ውስጥ ያሉት ጠላቶች የሚሰሙት ይህንን ነው። እግዚአብሔር በጠላቶቻችሁ ፊት ያበዛችኋል። ስለበዛችሁ ሳይሆን ስላበዛችሁ ከገባችሁ። Anyway ባላቅ ሞዓባዊው ንጉሥ ምን አለ? ሰው የሚረግምልኝ እፈልጋለሁ እስራኤልን። ስለዚህ ሲፈለግ የተገኘው በጊዜው የእነሱ የዛኛው ዓለም ማለትም አይሁዳዊ ያልሆነ የዛኛው የሌላኛው የአሕዛብ ነቢይ በለዓም ነው። ስለዚህ በለዓምን ምን አለው? ለቅጥር ማለትም ቀጥሬሃለሁ ነው ያለው። እና የተቀጠረ ነቢይ እንግዲህ እግዚአብሔር ይሰውረን። ከተቀጠረ ነቢይ ማለት ነው። ከመቀጠር እግዚአብሔር ያድነን። ሙያተኞች ጌታ አይፈልግም። Anyway ባላቅ ቀጥሬሃለሁ፣ ናና የምታደርገውን አድርግልኝ፣ ከዛ እኔ የፈለግከውን ነገር አደርግልሃለሁ፣ ትልቅ ነገር አደርግልሃለሁ ብሎት ትዝ ይላችኋል ታሪኩ ምዕራፍ 22 ላይ በለዓም ያንን ድምፅ ሰምቶ ሊሄድ ብሎ ሲል እግዚአብሔር አትሂድ አለው። ከዛ ሲሄድ አህያዋን እንዴት እግዚአብሔር እንዳናገራት ትዝ ይላችኋል። ከአህያ ጋር ሲጨቃጨቅ የነበረ ሰው ነው። እግዚአብሔር ሕይወታችሁ ሲጠፋባችሁ ከአህያ ጋር ትጨቃጨቃላችሁ። ለምን አህያ አናገረኝ አትሉ። እየገባችሁ ነው? ስለዚህ አህያ ሲያናግረው ለምን አናገረኝ፣ ይሄ ራሱ የሚገርም ነገር ነው እንኳን ለማለት ያልቻለ ሰው ነው። Anyway አሁን ያንን ሲያደርግ እግዚአብሔር ምን አለው? የት ነው የምትሄደው ብሎ መልአኩ በፊቱ ቆሞ ገሰጸውና በኋላ መልአኩ ምን አለው? እሺ ሂድ፣ ነገር ግን እኔ የምልህን ነገር ብቻ ነው የምታደርገው አለ። በእናንተ ላይ ከጠላት መንደር የሚተነበየውን ትንቢት የሚቆጣጠረው እግዚአብሔር ነው። የሰይጣንን ዛቻ፣ የሰዎችን ሟርት የሚቆጣጠር አምላክ ነው አምላካችን። ኧረ እባካችሁ ከገባችሁ እኮ እናንተ ላይ የሚነገረውን ንግርት አይሰራም ማለት የሚችል እግዚአብሔር፣ ከልካይ እግዚአብሔር ነው። ሃሌሉያ። ስለዚህ ይሄንን አለው፣ ተገስጾ ሊተነብይ መጣ። የሚገርመው ነገር በለዓም ብዙ understand ባናደርገው በለዓም እግዚአብሔርን ይሰማል። ምክንያቱም ለመንፈሳዊው ዓለም ሰውየው ክፍት ነው። ክፍት ስለሆነ በመንፈሳዊ ዓለም ውስጥ ያሉትን ድምፆች እኮ ይሰማል እና እግዚአብሔርንም ይሰማል። ስለዚህ እግዚአብሔር እሱን እንዳለው ምዕራፍ 22 ላይ እንመለከታለን። ሂድ፣ ነገር ግን እኔ የምልህን ብቻ ነው የምታደርገው ይለዋል። ምዕራፍ 23 ላይ በለዓም ሰባት መሰዊያ ሰርቶ ሰባት ኮርማዎች፣ ሰባት አውራ በጎች ያዘጋጅልኝ ብሎ እነሱን ሰዋና ባላቅን እኔ እንግዲህ ወደዚያ ስሄድ አንተ እዚሁ ቆይ ብሎ ይናገረዋል። ምን ይላል? ምዕራፍ 23 ቁጥር 4 ላይ እግዚአብሔርም ተገናኘው፣ በለዓምም እነሆ ሰባት መሰዊያ አዘጋጅቻለሁ፣ በእያንዳንዱም ላይ አንድ ኮርማና አንድ አውራ በግ አቅርቤያለሁ። እግዚአብሔርም በበለዓም አፍ መልእክት አስቀምጦ የሚል ቃል አለ። ሃሌሉያ። መልእክት አስቀምጦ ወደ ባላቅ ተመልሰህ ሂድ፣ መልእክትን ንገረው። በጣም ያስገርመኛል። የሚያስገርመኝ ነገር ይሄ ነው። እግዚአብሔር ከቃል ኪዳኑ የተነሳ፣ እግዚአብሔር ከተናገረው ነገር የተነሳ committed ነው። እግዚአብሔር ለተናገረው ነገር ታማኝ ነው፣ ለቃል ኪዳኑ እግዚአብሔር። ስለዚህ እግዚአብሔር ምን አደረገ? ምንም እኮ አያውቁም። እስራኤላውያን የሚያውቁት ነገር የለም። ነገር ግን በጠላት መንደር የሚካሄድ ነገር አለ። በዚያ በጠላት መንደር ላይ ማን ተገለጠ? እግዚአብሔር ተገልጦ ነቢይ ነኝ ባዩ ሊረግም የመጣውን ሰው አይደለም አለ። አንተ የምትለውን ሳይሆን እኔ የምለውን ትላለህ። ስለዚህ በአንደበቱ ቃሉን አስቀመጠ ይላል። እግዚአብሔር ስለ ልጆቹ የማይሆነው የማያደርገው ነገር የለም። እስቲ ስለ እኔ በሉ፣ የማያደርገው የማይሆነው ነገር የለም በሉ። ስለዚህ አራት ትንቢቶችን ባላቅ ተናግሯል። ቶሎ ቶሎ ብዬ ሀሳቦችን ብቻ አሳያችኋለሁ። አራት ትንቢቶች ተናግሯል። የመጀመሪያው ትንቢት ከቁጥር 6 በኋላ ቁጥር 7 ጀምሮ ያለው ነው። ምን አለ? ባላቅ ከአራም አመጣኝ፣ የሞዓብ ንጉሥ ከምስራቅ ተራሮች፣ ና ምን በልልኝ አለው፣ ያዕቆብን እርገምልኝ፣ መጥተህም እስራኤልን አውግዝልኝ አለ። ምን አለ እሱ ሲናገር? እግዚአብሔር ያልረገመው እኔ እንዴት ረግመዋለሁ? ሃሌሉያ። እግዚአብሔር ያላወገዘውንስ እንዴት እኔ አወግዛለሁ? ከዓለታማ ተራሮች ጫፍ ሆኜ አየዋለሁ፣ በከፍታዎቹም ላይ ሆኜ እመለከተዋለሁ። ማንን? ተለይቶ የሚኖረው ራሱንም ከሌሎች ሕዝቦች ጋር የማይቆጥረው ሕዝብ አያለሁ። ማንን? ተለይቶ የሚኖረውን ራሱን ከሌሎች ሕዝቦች ጋር የማይቆጥረውን። አረ መንፈሱ ለይቶኛል እስቲ በሉ። መንፈሱ ቀድሶኛል በሉ እስቲ። እንደ ሌላው ልሆን አልችልም በሉ። ወደድንም ጠላንም ቀደሰን፣ ለየን፣ የራሱ አደረገን። እኛ ባናውቅ ጠላት ያውቀዋል፣ ምልክቱን ያነበዋል። እግዚአብሔር የተመሰገነ ይሁን። እላያችን ላይ ያለውን የእሱን ታፔላ ቅድስና ለእግዚአብሔር የሚለውን ያነበዋል እሱ። ጠላት እኮ ያነበዋል፣ እኛ ባይገባናል። አንዳንዴ እኛ የማንነት ቀውስ፣ ቅድም እንደነገርኳችሁ የእውነትን መሰረት ስንስት የማንነት ቀውስ ይገጥመናል። የማንነት ቀውስ ሲገጥመን የሆነውን እንኳን አናውቅም። ጠላት ግን መቼም መቼም ያነበዋል። ለምን? ያንን ምልክት ያኖረው እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ ምን አለ? የያዕቆብን ትቢያ ማን ቆጥሮ ይዘልቃል? የእስራኤልንስ ሩብ ማን ይቆጥረዋል? ይህን ቃል ስሙ። የጻድቁን ሞት እኔ ልሙት፣ ፍጻሜ የእርሱ አይነት ፍጻሜ ትሁን። በኋላ እመጣበታለሁ። ይኸውላችሁ ሲያይ ምን አለ? ልረግመው አልችልም። እኔ እግዚአብሔር በአንደበቴ ያስቀመጠው የበረከት ቃል ስለሆነ ልረግመው አልቻልኩም። የሚረገም ሕዝብ አይደለም ሳየው። ሃሌሉያ። ጠላት ፕላን አድርጎ ሊረግመው የወጣውን ሕዝብ መርገም የከለከለው እግዚአብሔር ነው። ለምን መሰላችሁ? እግዚአብሔር ከጠራው ሕዝብ ጋር በድካምም በብርታትም ስለሚቆም። በዚህ ዓመት እግዚአብሔር በድካምህም በብርታትህም አብሮ እንደቆመ እውቅና ልትሰጠው ያስፈልጋል። ለዚህ ነገር ከማንም በላይ እኛ መንቃት አለብን፣ ከጠላት በላይ። ስንደክም የሚወረውረን፣ ስንበረታ አቅፎን የሚሄድ አምላክ አይደለም ያለው። እግዚአብሔር እውነተኛ አባት ነው። በዘመናት ሁሉ ይሸከመናል። ስለዚህ እኛ ይልቅ ይህንን አውቀን ሁል ጊዜ ፈጥነን ወደ እርሱ እንምጣ፣ እንመለስ ወደ ሀሳቡ፣ እንመለስ ወደ ልቡ፣ እንመለስ ወደ ፈቃዱ። አካሄዳችን፣ አረማመዳችን ከእርሱ ጋር ይሁን። የልባችን ምት ከእግዚአብሔር ልብ ምት ጋር አንድ ይሁን እንጂ እግዚአብሔር አይተውህም፣ አይለቅህም። ይህንን የምላችሁ ለማጽናናት አይደለም። እግዚአብሔር ከቃል ኪዳኑ የተነሳ እንዲህ ነው። አልለቅህም ከቶ አልተውህም ብሏልና ይላል። ክብር ለኢየሱስ ይሁን። ስለዚህ በመጀመሪያው ትንቢት ላይ ሲናገር የተለየ ሕዝብ ነው፣ እግዚአብሔር ሊረግመው ስላልወደደ ልረግመው አልችልም የሚል መልእክት አመጣ። ባላቅ እንዴት እንደዚህ አድርገህ ጉድ ትሰራኛለህ? ጠላቶቼን እንድትረግምልኝ አመጣው፣ አንተ ባረካቸው፣ ምንም አላደረክልኝም አለው። እግዚአብሔር ምን አለው? እርሱም መልሶ እንዲህ ይላል፣ እግዚአብሔር በአፌ ያስቀመጠው ትንቢቱን ቆልፎበታል። ሌላ ነገር መናገር አይችልም። ይኸው በሀሳቡ መርገም ነው የሚፈልገው፣ በልቡ ግን እየባረከ ወይ ፈርዶበት ጠላት ቀረ መሰላችኋል። ይሄ የአይነቱ አምላክ ዘንድሮ ያለ ያለ አይመስለንም። ማንም ተነስቶ የፈለገውን በእኛ ላይ ሲናገር የፈለገው የሚሆንለት ይመስላችኋል አይደል? እግዚአብሔር እኮ ውድቅድቅ ብሎ ተሰባብሮ ሰውየው ከእሱ ጋር አለ። ይሄ ማለት ምን ማለት መሰላችሁ? እግዚአብሔር የአመፅ፣ እግዚአብሔር የኃጢአት ወዳጅ ነው ማለት አይደለም። እግዚአብሔር ለቃል ኪዳኑ የታመነ ነው። ስለዚህ ይሄንን ካለ በኋላ በለዓም እንደገና ባላቅ ምን ይለዋል? እንዴ በቃ እስቲ ደግሞ ቦታ እንቀይራለን። ቦታ ብትቀይር ትንቢቱ አይቀየርም።
ቦታ እንቀይርና እስቲ ከሌላ ቦታ እንሂድ። አሁን ያየህበት ቦታ ነው በጣም ብዙዎቹን በአንዴ ነው ያየኸው። የሚቀጥለው ቦታ ወስድሃለሁ። እዛ ስንሄድ በከፊል ነው እስራኤልን የምታየው፣ አነስ ይሉልሃል። ለመርገም ይመቻል። አትደነግጥም። አይታቸው የመሰለው እሱ ምንድን ነው ሲያያቸው በዝተዋልና ደንግጧል ብሎ ነው። አይደለም፣ እግዚአብሔር ስላበዛቸው ነው። ሃሌሉያ። ስለዚህ ሁለተኛው ከቁጥር 18 ምዕራፍ 23 ላይ ይጀምራል። በልሽ አሁን እዚህ ጋር ቁምና ደግሞ ተንብይልኝ መርገምልኝ ሲለው ይሄንን ቃል አለ። እግዚአብሔር ምን አለ ሲል ጠየቀው። ንግሩን እንዲህ ሲል ጀመረ ይላል ቁጥር 18። ከዚያም ንግሩን እንዲህ ሲል ጀመረ፣ ባላቅ ሆይ ተነሳ አድምጠኝ፣ የሴፎር ልጅ ሆይ ስማኝ። ይዋሽ ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። ተናግሮ አያደርገውምን? ተስፋ ሰጥቶስ አይፈጽመውምን? አለ። ምን እያለ ነው ያለው? ከግብፅ ያወጣቸው genocide ሊያካሂድ አይደለም፣ ሊያጠፋቸው አይደለም። እግዚአብሔር በእነሱ ላይ የተናገረው ቃል አለ። ያንን ቃል ሊዋሽ አይችልም፣ ያደርገዋል። በሱና በሱ መርገምና በሕዝቡ መካከል የእግዚአብሔር ቃል አለ። ምን ያርገው? ስም ቃል ምንድን ነው? የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል። የጸና ነው። ክብር ለኢየሱስ ይሁን። ያደርገዋል። ስለዚህ ያለው ከዚህ የተነሳ አሁን አየሩ ላይ ያለው በረከት ነው እንጂ እርግማን የለም። ከየት አምጥቼ ምን አይነት ቃል ላወጣ? እኔ እኮ ከራሴ ቃል ላወጣ አልችልም። ስለዚህ ምን አለ? እባርክ ዘንድ ትእዛዝ ተቀብያለሁ። በነገራችን ላይ በለዓም worshiper አይደለም፣ ማለት እግዚአብሔርን የሚያመልክ ሰው አይደለም። ግን እንዳልኳችሁ ለመንፈሳዊ ዓለም ጆሮ የተከፈተ በዛኛው ዓለም ነብይ ነው። ምንም እንኳን የእግዚአብሔርን ድምፅ ቢሰማ ልቡ ግን ከእግዚአብሔር ጋር አይደለም። ነገር ግን ምን ይደረግ? እግዚአብሔር አንድ ክፍል ዘግቶበታል፣ በረከት የሚባል ክፍል። ከዛ ውጪ ሌላ ቃል አንስቶ መናገር አይችልም። ስለ አንቺ እንዲህ ነው፣ ስለ አንተ እንዲህ ነው፣ ስለ እኔ እንዲህ ነው። እንዴት እየባረከኝ ነበር መሰላችሁ ይህንን ሳጠና። እስቲ አንድ አባባል ያለውን ላንብብላችሁ። በጣም የሚገርም መልእክት። ቁጥር 21፣ በያዕቆብ መጥፎ ነገር አልተገኘም፣ በእስራኤልም ጉስቁልና አልታየም። እግዚአብሔር አምላኩ ከእርሱ ጋር ነው፣ የንጉሥ እልልታ በመካከላቸው ነው። ቆይ ልጨርሰውና እመለሳለሁ። እግዚአብሔር ከግብፅ አወጣቸው፣ ብርታታቸውም እንደ ጎሽ ብርታት ነው። በያዕቆብ ላይ የሚሰራ አስማት የለም፣ በእስራኤል ላይ የሚሰራ ሟርት አይኖርም። ለያዕቆብና ለእስራኤል እግዚአብሔር ያደረገውን እዩ ይባልላቸዋል። ሕዝቡ እንደ እንስት አንበሳ ይነሳል፣ ያደነውን እስኪያነክት የገደለውንም ደም እስኪጠጣ እንደማያርፍ አንበሳ ይነሳል። አሁን ታሪካዊውን ሁኔታ ብንመለከት፣ background ኡን ብንመለከት እስራኤል የእግዚአብሔርን ትንፋሽ የጨረሰ ነው። በምድረ በዳ ላይ ከእግዚአብሔር ሀሳብ ጋር አልስማማ እያለ ስንት ጊዜ እግዚአብሔር እንደሚያስቸግር እናውቃለን። ስንት ጊዜ እግዚአብሔርን መከራ እንደሚያሳየው፣ ሁል ቀን አልታዘዝ እያለው እያመፀ የሚሰራውን እናውቃለን። አይገርማችሁም? እዚህ ላይ ግን ሲናገር ምን ይላል? በያዕቆብ መጥፎ ነገር ስለገባው ነው ገብቶኛል። በያዕቆብ መጥፎ ነገር አልተገኘም፣ በእስራኤል ጉስቁልና አልታየም። እንዴት? አረ የሚታየው እንደው ሞልቷል። ይሄ ወደ እስራኤል መንደር walk in አድርጋችሁ ብትገቡ መዓት እንዲህ አይነት ነገር ይገኛል። ለምንድን ነው ግን ይሄንን ትንቢት እግዚአብሔር በአፉ ላይ አስቀምጦ ይሄንን የሚያናግረው ለምንድን ነው በሉ። ምክንያቱስ እግዚአብሔር ሲሸፍናችሁ፣ እግዚአብሔር ሲሸፍንህ፣ እግዚአብሔር ጎዶሎህን ሲሞላ፣ እግዚአብሔር ያንተን ክፋት በመልካምነቱ ሲሸፍን፣ መልክህ ሲሆን፣ ክብርህ ሲሆን፣ ሃሌሉያ፣ ድንኳንህ ሲሆን እግዚአብሔር ጠላት ምንም ነገር ማየት አይችልም። መጀመሪያ የሚያየው እግዚአብሔርን ነው። በእግዚአብሔር ውስጥ ብቻ ነው አንተን ማየት የሚችለው። ስለዚህ መናገር የሚችለው ነገር የሚያየውን መልካምነት ነው፣ የሚያየውን ጥንካሬ ነው፣ የሚያየውን ኃይል ነው እንጂ ሌላ ነገር መናገር አይችልም። ጠላት አንቺን ሲያይሽ አስቀድሞ የሚያየው ጌታን ነው። በክርስቶስ ኢየሱስ ውስጥ ተሰውራችኋልና በአዲስ ኪዳን grace ኡ ነው ይሄንን የሞላው በእኛ ህይወት።
ያንን ምስቅልቅላችንን፣ ያንን ትርጓጉጡን፣ ከፍታውን፣ ዝቅታውን፣ ሜዳችንን በሙሉ የሞላልን፣ ጠላት ሲመጣ የሚያየው ነገር ሙሉ ነው። ውርደታችንን በክብር የለወጥክ እያልን ዘምረናል። ለእኛ ለታናናሾች ምሕረትን የገለጥክ ልናመሰግንህ ቆመን አምላካችን፣ ይኸው ምስጋናችን ከልባችን፣ ሞገሳችንን አንተ፣ እስቲ ሞገሴ ነህ በሉት፣ ክብሬ ነህ በሉት። በጣም ነው የሚያስደስተኝ። ይሄ ተረት አይደለም፣ ሕያው ነው። ዛሬም በአንተ ህይወት፣ በቤት ህይወት፣ በቤትሽ ህይወት የሚሰራ ነው። ዛሬም እግዚአብሔር ጎደሎህን ጎደሎሽን የሚሞላ ነው። እግዚአብሔር ዛሬ ጠላት እኛን ሲያይን የሚያየው ብርቱ ነው። ለምን? እኛ ሺህ ጊዜ ብንደክም እግዚአብሔር በጓዳ ከኛ ጋር ይጨርሰዋል እንጂ አንተን ወስዶ ለጠላት አያጋልጥም። ባህሪው ነው በለው ላጠገብህ ላለው ሰው፣ የእግዚአብሔር ባህሪ ነው ይሄ። ሃሌሉያ! ባህሪው ነው። ያንተን ነውር በመግለጥ እግዚአብሔር አይደሰትም። ነውርህን ሸፍኖ በምሕረቱ የሚያስብ አምላክ ነው። የእኛ ችግራችን ምንም አይደለም። የእኛ ችግራችን አንድ ነገር ነው። እግዚአብሔር እየማረ በጸጋው እየሸፈነ ሲወስደን ቀጥል እንለዋለን፣ እሱ እንጂ አንለወጥም። ገብቷችኋል? እንጂ እኛ ብንለወጥ ይሄ እግዚአብሔር ስራ ነው። ለእኛ ትልቅ እድል ነው። ይሄ የመለወጥ፣ እሱን የመምሰል፣ የማደግ ትልቅ እድል ነው እግዚአብሔር የሚከፍትልን። እግዚአብሔር በጠላት ፊት እኔና እናንተን የማያዋርደን ይሄንን ስራ በእኛ ውስጥ መስራት ስለሚፈልግ ነው። ጥሩ ምሳሌ እሰጣችኋለሁ። በትንቢተ ሕዝቅኤልን መጽሐፍ በሙሉ በምታነቡበት ጊዜ ትንቢተ ሕዝቅኤል ከምዕራፍ 1 እስከ ምዕራፍ 11 ድረስ፣ ምዕራፍ 1 የእግዚአብሔር ክብር እንዴት ታላቅ እንደሆነ ይናገራል። ከምዕራፍ 2 ጀምሮ ኃጢአታቸውንና በደላቸውን የሰሩትን ነገር እስራኤልን ይናገርና ምዕራፍ 10 እና 11 ላይ ያ በቤተ መቅደሱ የነበረ የእግዚአብሔር ክብር ለቆ ሲወጣ ይነበባል። ምዕራፍ 11፣ 10 እና 11 ላይ ለቆ ከወጣ ጊዜ ጀምሮ እስራኤል በጠላቶቻቸው እጅ ተላልፈው እንደተሰጡ ይናገራል። በሕዝቅኤል ውስጥ የእስራኤል ሰባት ጠላቶች ከባቢሎን ጀምሮ እስከ አሦራውያን ድረስ ተጠቅሰዋል። ሰባት ጠላቶች። ምዕራፍ 40 ላይ እንደገና የቤተ መቅደሱ ክብር ይመለሳል። አሁን እስከ ምዕራፍ 40 ድረስ ወደ 20 ምናምን ምዕራፎች ላይ የተጻፈ ነገር አለ። እሱም በአጭሩ ላሳያችሁ። የተጻፈው ነገር ምንድን ነው? እስራኤል እግዚአብሔርን ጋር ስላልሄደ፣ ፈቃዱ ስላላደረገ፣ ስላልወደደ፣ እግዚአብሔር አባት ስለሆነ የሚወደውን ልጆቹን ይቀጣል። ስለዚህ ምን አደረገ? አይ በራሳችን መንገድ አሉ። ሲለቃቸው በጠላቶቻቸው እጅ ገቡ። የእግዚአብሔር ጥበቃና ከለላ ምንም አይደለም ሲሉ ጥበቃው ዞር ሲል ያገኛቸው ማን ነው? ሰባት ጠላት ነው ያገኛቸው። ይኸው ተመልከቱ። እነዚህ ሰባት ጠላቶች አገኙና እግዚአብሔር በሌለበት ተደሰቱባቸው። ገብቷችኋል አይደል አባባሌ? አሁን ለምሳሌ አንድ ልጅ፣ ትንሽ ልጅ ታላቅ ወንድም ትልቅ ካለው፣ በሰፈር ደብዳቤዎች ካሉ እሱ ሲኖር ጭጭ ይሉታል ልጁ። ነገር ግን እሱ ከሌለ ዛሬ በግላጭ ተገኝቷል ተብሎ ይቀጠቀጣል ልጁ። እንደዛ ጠላቶቻቸው ቀጠቀጧቸው። ሲቀጠቅጧቸው እግዚአብሔር ምን አለ? ነው እንዲህ አለ፣ ስሙ አላቸው። እኔ እኮ ፈቅጄላችሁ ነው እንጂ መብት የላችሁም። ኧረ እባካችሁ አንድ ሰው ያዝ አድርጉትና መብት የለውም ጠላት በአንተ ላይ በሉት። አንተ እግዚአብሔር ነህ በሉት። መብት እኮ የለውም። በጣም የሚገርም ነው። ይኸው ምን አደረገ እግዚአብሔር ሕዝቅኤል ላይ ነው አለ። ጥሩ አለ። እግዚአብሔር ይህን አደረገ። በጓዳ ልጆቹን ይቀጣል አባት ስለሆነ፣ በአደባባይ ደግሞ አምላክ ስለሆነ ሰባቱንም ጠላቶች ቀጣቸው። አለቃችሁም ብሎ። እኔ እኮ አንዳንዴ ብቻዬን ነው ሆንኩ የሚመስለኝ። በጓዳ አንተን ሲቀጣ ሊያጠፋህ ሳይሆን ሊያበጅህ ነው። በአደባባይ ግን ጠላትን ያጠፋዋል። ወጊውን፣ ጨቋኙን፣ አጥፊውን ግን ስላንተ ስላንቺ ይዋጋል። እግዚአብሔር ምን አደረገ? በጓዳ ልጆቹን ሲቀጣ በአደባባይ ግን ጠላቶቻቸውን ልክ አገባቸው። ልክ መጽሐፍ ቅዱስ በቆላስይስ ምዕራፍ 2 ላይ እንደተናገረ ድል ከነሳ በኋላ በአደባባይ እያዞረ በግልጥ አሳያቸው እንደሚል በግልጥ ጠላቶቻቸውን ቀጣ። እንዴ ስም አለው፣ እኔ የፈቀድኩልህ እንጂ ጨርሳችኋል እኮ እንዴ አትችልም እያለ እያንዳንዳቸውን ሰባቱንም ሲቀጣ ታነባላችሁ። እግዚአብሔር በፍጹም የእኛን ነውር አሳልፎ በመስጠት የሚደሰት አምላክ አይደለም። እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር የገባውን ቃል ለመፈጸም የሚተጋ አምላክ። ለዚህ ነው እዚህ ላይ ሲናገር በያዕቆብ መጥፎ ነገር አልተገኘም፣ በእስራኤል ጉስቁልና አልታየም። No፣ ታይቷል፣ ግን ጠላት ሊያየው አይችልም። ለምን? እግዚአብሔር ከለላ ሆኖታል። አያችሁ፣ አንድ ጊዜ ይህን ከዚህ በፊት ተናግሬያለሁ። እውነተኛ የሰማሁት ታሪክ ነው። አንድ አባት በኢትዮጵያ ውስጥ ደቡብ አካባቢ ያገለግላሉ። ለብዙ ዘመን የሚያገለግሉ ናቸው እና ወደ መጨረሻ ወደ ሽምግልና እድሜያቸው ነው እንግዲህ የሰማሁት ነው። እና አካባቢ እንደው ሰፈር ወረድ ሲሉ ወንድማማ እንትና የሚባሉ ቤት አሉና እዛ እየገቡ በቃ ትንሽ ሳያውቁት አረቄ ለመኑ። እንዲህ ሰው አያውቅም። ከዛ እሷን በድብቅ ዝግ ቤት ስለሆነች ኳ እያደረጉ ማታ ማታ ቤታቸው ይገባል። ከዛ በኋላ ቤተ ክርስቲያን አንድ ቀን አጋንንቱ ሲጮህ በጌታ በኢየሱስ ስም ውጣ ይሉታል አጋንንቱ። እና አጋንንቱ በጌታ በኢየሱስ ስም ውጣ ሲል፣ አንተ ነህ እንዴ በጌታ በኢየሱስ ስም ውጣ የምትለኝ? ያችን አረቄ የት አስቀምጠሃት ነው ብሎ ህዝብ ፊት ሰይጣን ክፉ እኮ ነው። ህዝብ ፊት አዋረዳቸው። ከዛ በኋላ እኛ አባት አገልጋይ ምን አሉ? እሱን ከአምላኬ ጋር እንነጋገር፣ አሁን ግን ውጣ በኢየሱስ ስም ብለው አጋንንቱን አስወጡት። ያስጮህ እኮ ነው። እኔ ይህንን የሰማሁ ዕለት እንዴት እንዴት ተባረኩ መሰላችሁ? ለምን ሰውየው የማንነት ቀውስ የለባቸውም። ገብቷችኋል አይደለ? የትም እየዋልክ የፈለከውን አድርግ አይደለም መልእክቱ። መልእክቱ ምንድን ነው? ከጠላት ጋር ማንነቴን አውቃለሁ። ቢቀጣኝ አምላኬ በጓዳ ይቅጣኝ፣ አንተ ምን አገባህ? እሱን ከአምላኬ ጋር። አሁን ግን እስቲ በኢየሱስ ስም ውጣ በሉ። አንዳንድ ነገር ቆጣ ብዬ ነው በዛ። ይሄ አይነት ይሄ የማንነት ጉዳይ ነው። አያችሁ፣ ማንነታችን በአዲስ ኪዳን ለኛ ከጸጋው የተነሳ፣ ከምሕረቱ የተነሳ። ሃሌሉያ። በብሉይ ኪዳን ሞገስ ይሉታል። በአዲስ ኪዳን ግን በክርስቶስ መስቀል የተሰጠን ጸጋ፣ ያልተገባን የተለቀቀልን ማለት ነው። ሃሌሉያ። ስለዚህ ምን አለ ሲናገር፣ እግዚአብሔር ከግብፅ አወጣቸው፣ ብርታታቸውም እንደ ጎሽ ብርታት ነው አለ። እግዚአብሔር ከምን አወጣቸው? ከግብፅ አወጣቸው፣ ብርታታቸው እንደ ጎሽ ብርታት ነው ይላል። ነው አይደለም። የእግዚአብሔር ብርታት ግን ከእነርሱ ጋር ስላለ በያዕቆብ ላይ የሚሰራ አስማት የለም አለ። አረ እንደው እስቲ አንዴ በእግዚአብሔር ልጆች ላይ የሚሰራ አስማት የለም በሉ። ሟርትም አይኖርም በሉ እስቲ። ይሄ እኮ ምን ይባላል መሰላችሁ? Cancellation። የተነገረውን የተለቀቀውን አስማት መሰረዝ፣ የተነገረውን ንግርት ሟርት መሰረዝ፣ cancel አድርጌያለሁ። ሃሌሉያ። ስለዚህ ምንም ነገር ወደ እናንተ territory ቢወረወር cancel ይሆናል። ከማን የተነሳ? ከእግዚአብሔር የተነሳ። ስለዚህ ለያዕቆብና ለእስራኤል እግዚአብሔር ያደረገውን እዩ ይባልላቸዋል። ሕዝቡ እንደ እንስት አንበሳ ይነሳል፣ ያደነውን እስኪያነክት የገደለውንም ደም እስኪጠጣ እንደማያርፍ አንበሳ ሆኖ ክብራችን ሞገሳችን ብላ ዘምራለች። ሃሌሉያ። ስለዚህ ሁለተኛውን ይሄንን አለ። አሁን ደግሞ ምን አለ? ጭራሽ ማንም አይችለውም አለ። መጀመሪያ ልረግመው አልችልም አለ። አሁን ደግሞ ምን አለ ሲናገር፣ ጭራሽ ማንም አይችለውም፣ እግዚአብሔር ከእሱ ጋር ነው አለ። የጓዳውን እኮ ጌታ ያውቃል፣ ግን ጠላት ይሄን ነው የሚያውቅ። ሶስተኛው መልእክት ይሄ ነው። ሶስተኛው መልእክት ምዕራፍ 24 ላይ ሄዱ። ምዕራፍ 24 ላይ እንደዚህ ይላል ከቁጥር 3 ጀምሮ፣ ንግሩንም እንዲህ ሲል ጀመረ ይላል። የዚያ ዓይኑ የተከፈተለት የበኦር ልጅ በለዓም ንግር፣ የዚያ የአምላክን ቃል የሚሰማ ሁሉን የሚችል የአምላክን ራእይ የሚያይ ከመሬት የተደፋው ዓይኖቹም የተከፈቱለት ሰው ንግር። ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ እንዴት ያማሩ ናቸው። ሃሌሉያ። እንደ ሸለቆዎች በወንዝ ዳር እንዳሉ የአትክልት ስፍራዎች ተዘርግተዋል። በእግዚአብሔር እንደተተከሉ ሬቶች በውሃም አጠገብ እንዳሉ ዝግባዎች ናቸው። ከማድጋቸው ውሃ ይፈሳል፣ ዘራቸውም የተትረፈረፈ ውሃ ያገኛል። ንጉሣቸው ከአጋግ ይልቃል፣ መንግሥታቸውም ከፍ ከፍ ይላል።
እግዚአብሔር ከግብፅ አወጣቸው፣ ብርታታቸውም እንደ ጎሽ ብርታት ነው። ጠላቶች የሆኗቸው ሕዝብ ያነክታሉ፣ አጥንቶቻቸውን ያደቃሉ፣ በፍላጻዎቻቸው ይወጓቸዋል። እንደ አንበሳ አድፍጠዋል፣ እንደ እንስቲቱ አንበሳ አድፍጠዋል። ሊቀሰቅሳቸው የሚችል ማን ነው? የሚባርኩህ ብሩክ፣ የሚባርኩህ ብሩክ፣ የሚረግሙህም እርጉም ይሁኑ አለ። እንኳን ልረግም አለ፣ እንኳን ልረግም ዛሬ እናገራለሁ። የሚባርኩ ይባረካሉ፣ የሚረግሙ ደግሞ ይረገሙ አለ። ያዕቆብ ሆይ ምን አለ? ድንኳኖች፣ እስራኤል ሆይ ማደሪያዎች እንዴት ያማሩ ናቸው። ለምን እንዳለ ታውቃላችሁ? ምክንያቱም the presence of the Lord፣ የእግዚአብሔር ሕልውና አለባቸው የያዕቆብ ድንኳኖች። የዛሬ ስንት ዓመት ነው በ plaque አሰርተን ሰጥተናችሁ ነበር፣ እግዚአብሔር በዚህ አለ የሚል። የሌላችሁ ሰዎች ካላችሁ እሱ plaque አሁንም አለ፣ መውሰድ ትችላላችሁ። የቀረ ቤታችሁ በር ላይ ለጥፉት ብለን የሰጠናችሁ ለምንድን ነው ታውቃላችሁ? ሁሌ remind ያድርገን። አንተ ቤት የእግዚአብሔር ሕልውና አለ። አንተ ትዳር ውስጥ የእግዚአብሔር ሕልውና አለ። አንተ ህይወት ውስጥ የእግዚአብሔር ሕልውና አለ። ተሰማችሁ አልተሰማችሁ አለ። እግዚአብሔር ከስሜት በላይ ነው የሚሰራው። እግዚአብሔር ቃሉን ስለሰጠ ነው የሚገኘው። እኔ ከአንተ ጋር እሆናለሁ ስላለ ነው። ክብር ለኢየሱስ ይሁን። ስለዚህ ነው እኛ ነን በዛ እውቅና ውስጥ መመላለስ የምንችለው፣ ለዛ ነገር acknowledge ማድረግ የምንችለው እኛ ነን እንጂ እግዚአብሔር አለ። ለዚህ ነው ያዕቆብ ሆይ ድንኳኖች፣ እስራኤል ሆይ ማደሪያዎች እንዴት ያማሩ ናቸው። ምን አለበት? ህይወት አለበታል። ምክንያቱስ ትዝ ይላችኋል ይሄ ቃል፣ ከመቅደሱም የሚወጣ ጅረት አለ ይላል ሕዝቅኤል ላይ። ከመቅደሱ የሚወጣው ጅረት ይሄዳል፣ በሚሄድበት ሁሉ ህይወትን ይሰጣል። ያ ጅረት የእግዚአብሔር ህልውና፣ የእግዚአብሔር መንፈስ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ እንደዚህ በሉት፣ ደከምኩም አልደከምኩም ለህልውና እውቅና እሰጣለሁ። ከእውቅና ነው የሚጀምረው። እውቅና ካልሰጣችሁት በስተቀር ራሱ በኃይል መነሳት አትችሉም። አሁን እኮ ምን መሰላችሁ፣ በባለጠጋ ቤት ልጆች አሉ አይደለም? እነዛ ልጆች አንዳንዱ በባለጠጋ ቤት ቁጭ ብሎ ድህነት ይሰማዋል። አንዳንዱ በባለጠጋ ቤት ተቀምጦ ብልጽግናው ገብቶት ይኖራል። ገብቷችኋል አይደለም? አሁን ለምሳሌ የጠፋው ልጅ ችግሩ ምንድን ነው? በሀብታም ቤት ድሃ ሆኖ እኮ ነው የተቸገረው አይደለም? ስለዚህ ምን አለ? ድርሻዬን ስጠኝ አለ። እኔ የለኝም፣ እኔ እኮ ምንም ነገር የለኝም። ስለዚህ ምን በለኝ ስጠኝ። ድህነት እኮ ተሰምቶት ነው። አጠገባችሁ ያለውን ሰው በህልውናው ደረጃ ምንም ድህነት የሚባል ነገር የለም በሉት፣ እጦት የሚባል ነገር የለም በሉት። ሙላትህ ነው፣ ሙላትሽ ነው በሏቸው። በጣም deception ኑ ግን ምንድን ነው? እሱ ቁጭ ብሎ እያለ በቃ ብቻውን የሆነ መሰለውና ምንም የሌለው ነገር መሰለውና የምቆጥረው ነገር እፈልጋለሁ፣ የሆነ deposit የማደርገው የማስቀምጠው ነገር እፈልጋለሁና ስጠኝ አለ። እንካ ብሎ ሰጠው። ለምኖት እምቢ ቢለው ሰጠው። ሲሰጠው ሄድና ያ ያለውን አጠፋው። ሲያጠፋው ምን ተሰማው? የበለጠ ድህነት ተሰማው። ድህነት ሲሰማው አሁን ሲመለስ this time ርስቴን ስለወሰድኩ ብሎ አሰበ። ተመልከቱ፣ ስሙኝ፣ ርስቴን ስለወሰድኩ ብሎ ነው አስቦ ወደ አባቱ ምን አለ? ከባሪያዎቹ እንዳንዱ ያደርገኛል። ለምን አሁን this time ድርሻዬን ስለጨረስኩ ምንድን ነው የሚያስፈልገኝ? አሁን ሰርቼ ማግኘት ነው። ይህንን መንፈስ ከላይ ላይ ጠራርጎ ይውሰደው በሉት። ለአንድ ሰው በሉልኝ በቃ እስኪ ይህንን መንፈስ ከላይ ላይ ጠራርጎ ይውሰደው፣ አባትህ ባለጠጋ ነው በሉት። ስለዚህ ወደ አባቱ ሲመለስ አባቱ ለቅጥር አይደለም የተዘጋጀው። አባቱ ወደ ምኑ ነው የመለሰው? ወደ ነበረው ርስት already። ቆርሰህ ወሰድክ እንጂ ሙሉን አልወሰድክም። ሙሉ ያንተ ርስት እኔ ነኝ፣ የእኔ ነው የሆነው ሁሉ ያንተ ነው። የማያልቅ፣ ተዝቆ የማያልቅ ንብረት እያለ ቆርሶ ሄደ። ስለዚህ ሙላቱ ማን ነበረ? አባቱ ነበር፣ የአባቱ ነበር። ክብር ለኢየሱስ ይሁን። የተትረፈረፈ ይላል። ከማድጋዎች ውሃ ይፈሳል፣ ዘራቸውም የተትረፈረፈ ውሃ ያገኛል ይላል። ከሌሎች ይልቃሉ ይላል። እኔ በጣም የሚያስደንቀኝ ነገር ነው ታውቃላችሁ? Current state ኣችን፣ አሁን ያለንበት ቦታ፣ ለምሳሌ ጥሩ ቦታ ላይ እንሁን፣ በመንፈሳዊ እርምጃችን መካከለኛ እንሁን፣ ደካማ እንሁን፣ እግዚአብሔር ግን ሲያየን የሚያየው ልጆች ነው። እግዚአብሔር ሲያየን የገባውን ቃል ነው። እግዚአብሔር ሲያየን ያደረገውን ቃል ኪዳን ነው የሚያስበው። ማናችሁ ወላጅ የሆናችሁ ሰዎች ከልጅ ልጅ ለይታችሁ የምታደርጉት ነገር የለም።
ከነ ድካማቸው ከነ ብርታታቸው ሰው እንኳን ያደርጋል። እግዚአብሔር ከሰው በላይ ነው። የሰማይና የምድር አምላክ እና አባት የሆነው እግዚአብሔር ከዚህ በላይ ነው። አይለውጥም፣ ነገሩን አይለውጥም። ይኸውላችሁ እንዳለ እግዚአብሔር እኩል ነው የሚያያቸው። ቁም ነገሩ ምንድን ነው መሰላችሁ? እኩል ነው የምንታየው። እኛ ስንኖር ራሳችንን እያስቸገርን እንዳንኖር ብቻ ነው። በራሳችን እየተጠላለፍን እንዳንወድቅ ብቻ ነው ከእግዚአብሔር ፈቃድና ሀሳብ ጋር ተስማምተን መቀጠል ያለብን። ለራሳችን ብለን ነው እንጂ እኛ የምናደርገው ለእግዚአብሔር የምንጨምርለት ነገር የለም። እግዚአብሔር ዘንድ ግን አልማዝም አስቴርም በቀለም ጌታቸውም ሁሉም ያው ናቸው። ልጅ ነው እግዚአብሔር የሚያየው። አቤት እግዚአብሔር እኮ ቃል ኪዳን ሲሸፍን ይሸፍናል ትውልድ። አሜን። ስለዚህ የመጨረሻውን አራተኛውን እንግዲህ ተመልከቱ። አሁን በሶስተኛው ላይ ምን ብሎ ይናገረዋል? ጭራሽ በእግዚአብሔር ሕልውና የተሞላ ነው እስራኤል እንኳን ልረገመው አለ። እንዲያውም የሚረግመው ወዮለት አለ። አሁን ጭራሽ አራተኛ እኔ የሚያስደንቀኝ ባላቅ ነው። ባላቅ አይደክምም። ምን ይላል? ብር ጨምራለሁ ይላል። ብር ጨምራለሁ፣ ደህና ነገር ተናገር ይላል። ያው ብር እያስተመሩ የሚተነብዩ ስላሉ ማለት ነው። ከዛ እንግዲህ አራተኛ ደግሞ መጣ። እየዋለ እያደር ታምራት በዛ ነው የሚለው። በሉ እሺ ልቀጥል። አንዳንዱ አላስቀጥልም ብሎኝ ነው። አራተኛው እንግዲህ ምን አለ ሲናገር፣ የቢኦር ልጅ የበለዓም ንግር፣ የዚያ ዓይኑ የተከፈተለት ሰው ንግር፣ የዚያ የአምላክን ቃል የሚሰማ ከልዑልም እውቀትን ያገኘው ሁሉን ከሚችለው ራእይ የሚገለጥለት መሬት የተደፋው ዓይኖቹም የተገለጡለት ሰው ንግር ይላል። ያው ተይዟል። በማን ተይዟል? በመንፈሱ ተይዟል። በእግዚአብሔር መንፈስ ምን ያደርግ? ስለዚህ ምን አለ? አየዋለሁ አለ። ጭራሽ ጭራሽ ሲያቃጥለው ነው ባላቅ ነው ጠላታቸው ሲያቃጥለው አየዋለሁ፣ አሁን ግን አይደለም፣ እመለከታለሁ፣ በቅርቡ ግን አይደለም። ኮከብ ከያዕቆብ ይወጣል፣ በትረ መንግስት ከእስራኤል ይነሳል። የሞዓብን ግንባሮች የሴትንም ወንዶች ልጆች ራስ ቅል ያደቃል። ኤዶም ያሸንፋል፣ ጠላቱ ሰይርም ድል ይሆናል። እስራኤል ግን እየበረታ ይሄዳል። ገዥ ከሆነ ከያዕቆብ ይወጣል፣ የተረፉትንም የከተማይቱንም ነዋሪዎች ይደመስሳል ብሎ ገላገለው። ጭራሽ ገና ይመጣልሃል፣ ሁሉን የሚያደቀው ጌታ መሲሁ የንጋቱ ኮከብ ይመጣልሃል ገና። ጭራሽ እንኳን ዛሬ አንተ ይህንን ሕዝብ ረግመህ ለማስጠፋት ይቅርና እዚሁ ምድረ በዳ ላይ ለመፍጀት ይቅርና ይሄ ሕዝብ ገና ከውስጡ የሚወጣ ኃይለኛ ዘር አለ። አቤት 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 አቤት! አምላክህ ጠላትህን እንዲህ ነው የሚያሳየው። ሰይጣን የሚያየው ስለ አንቺ ላይ ይሄ ነው። ከውስጣቸው ገና የሚወጣ ነገር አለ። Prophetically ስለ ኢየሱስ የተናገረው በጣም የሚገርም። አሁን ይኸውላችሁ በአራት ጊዜ ትንቢት በለዓም ቢሞክር አልቻለም። ስለዚህ በለዓም በቃ አቃተው ማለት አሁን በለዓም የተቸገረው አንድ ነገር ያለው ምንድን ነው? እርገምልኝ ነው። እርገምልኝ ማለት በዛ አባባል ምንድን ነው? ተንብይልኝ፣ በእነርሱ ላይ ጠማማ ነገር የእርግማን ቃል ተንብይልኝ ማለት በመንፈሳዊ ዓለም ውስጥ ተናገር ነው ማለት። ያንን office ኡን ነው ሰውየው የፈለገው፣ የነቢይነት office ኡን ተጠቅመው አሁን በመናፍስት ዓለም የሚናገሩ ሰዎች ስለሚፈሩ በዘመኑ እንደሱ ተናገርልኝ ነበር። ያ office ግን ቢለው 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 ለበረከት ብቻ አልሰራ ነው ለእርግማን። እስቲ በእግዚአብሔር ቅናት ቅና በሉት አጠገባችሁ ያለውን ሰው ደህና አድርጋችሁ በሉት። ይሄ እንደው በቃ እንዳይረሳው አድርጋችሁ፣ አዎ፣ ስለዚህ እንዳይረሳው አድርጋችሁ ንገሩት። በእግዚአብሔር ቅናት ቅና በሉት ሲል አንድ ሰው ባካችሁ። አዎ በቃ አሁን ምን ሆነ መሰላችሁ? የሆነው ነገር አሁን ወደ ተነሳሁበት ክፍል መጥቼ በእሱ ነው ማጠቃለልላችሁ። ምንድን ነው የሆነው? በእርግማን አልተቻለም፣ በትንቢት ቃል አልተቻለም። ለምን? እግዚአብሔር ሕዝቡን ዝም ብሎ የሚያሳየው ሌላ ነገር ነው። እሱ ምንም በቃ በፍጹም ሕዝቡ ውስጥ ያለውን ድካም ሊያይ አይችልም። ሕዝቡ ውስጥ ያለውን ችግር ሊያይ አይችልም። እግዚአብሔር ምን አድርጎታል?
ሸፍኖታል በሞገሱ። እንዲህ ነው ዛሬም የሚያኖረው እግዚአብሔር፣ በጸጋው እየሸፈነ፣ በምህረቱ እየከደነ። ክብር ለኢየሱስ ይሁን። እየከደነ እኮ ነው። በምህረቱ ይከድናል። ፍርድ ብሎ ሲመጣ የለም ፍርድ፣ ከፍርድ ነፃ ሆነዋል ይላል። አይችሉም ሲል no፣ ጸጋ ተለቀዋል። የሚያስችል ኃይል በላያቸው ላይ መጥቷል። ይሄ ነው የሚያውቀው ጠላት። ስለዚህ አሁን ምን አለ በለዓም? በመንፈስ ስላልቻልኩኝ አለ በአእምሮ ጦርነቱን ልዋጋ። ስለዚህ በአእምሮ ሲዋጋ ሌላ ስትራቴጂ መጣለት። አሁን የአእምሮ ስለሆነ፣ በመንፈስ ሲሆን ማን ይመጣል? እግዚአብሔር መጥቶ ያስቀይረዋል። አሁን በአእምሮ ሲሆን ምን አለ? ተውት አለ። ቀላል ነው። ለእስራኤል ሴቶቻችሁን ስጧቸው አለ በለዓም። ይሄ በለዓም ምክር ተብሎ በመጽሐፍ ቅዱስ ውስጥ የሚታወቀው ሴቶቻችሁን ለእስራኤል ስጧቸው። እግዚአብሔር ሸፍኗቸዋል። እግዚአብሔር ከልሏቸዋል። እግዚአብሔር ኃይላቸውን እንጂ ድካማቸውን አላሳይም ለጠላት። አሁን ግን በሌላ ስትራቴጂ ጠላት መጣ። ዘንድሮ ጠላት የመጣው በዚህ ስትራቴጂ በመንፈስ ስላልቻለን በአእምሮ መጣ። ከገባችሁ ለዚህ እኮ ነው የጠላት ሰራዊት ያልቻለውን በእኛ ህይወት ላይ አሁን በ information ገባና በትንትናችን ገብቷችኋል። በ information መጣ። አዎ ምንም ችግር የለም። የ information ናዳ ይለቅልናል ዘንድሮ፣ መረጃ ይለቅልናል፣ መረጃ ይለቅልናል። ምንድን ነው ያሏቸው? የዛ ጊዜ ቆንጆ ቆንጆ ሴቶች አሉ፣ ቆንጆ ቆንጆ ሴቶች አሉ የሚል መረጃ በእስራኤል ተለቀቀ። እስራኤል ጠቅላላ ቋመጠ። እንዲህማ ከተገኘ ብሎ ሄደ። ልክ እንደዚሁ ዘንድሮ መረጃ ጓዳ ጓዳ፣ ይሄኛው ምንድን ነው? መንፈሳዊ አይደለም፣ በአእምሮ ነፍስ ውስጥ ያለ ጉዳይ ነው። በሱ መጣ። ምን ይላል? ምዕራፍ 25 ቁጥር 1 ያነበብነው ቁጥር 2 ላይ እነዚህም ሴቶች ወደ አምላኮቻቸው መስዋዕት ህዝቡን ጋበዙ ይላል። አያችሁ፣ ወደ ሴቶቹ ሄዱ። ሴቶቹ ደግሞ ወደ ምን ወሰዷቸው? አምልኮ ቅያሪ፣ ተቀያሪ አምላክ ይዘውባቸው መጡላቸው፣ ጋበዟቸው። ህዝቡ መስዋዕቱን በላ ይላል። አመነዘረ ማለት ነው። አንዱ ምንዝርና ራሱ physical ሊሆን ይችላል። ሁለተኛው ምንዝርና ግን መንፈሳዊ ነው። ምን አደረገ? የጣዖትን ስጋ ሲበሉ ምን አድርገዋል? አመንዝረዋል። ሌላ አምላክ ቻናል ከፍተዋል፣ ህይወታቸው ውስጥ በር ከፍተዋል ማለት ነው። ስለዚህ ለአማልክቱ ሰገደ ይላል። እግዚአብሔር በዚህ ተቆጣና የሰገደ ሁሉ ይገደል ብሎ አለ። ተነሱና የሚያደርጉትን አደረጉ። አንድ ቀን ነው እግዚአብሔር ይህንን ካለ በኋላ እንደዚህ አለ። እግዚአብሔር ምን አለ ሲናገር? ይገደሉ አላቸው፣ ስቀላቸው አለው። ሰዎቻችሁን ግደሉ ነበር ያላቸው። ህዝብ ሙሴና ኤልያስ ማነው ኢያሱ ግን ምን ይላል? ቁጥር 6 ላይ ከዚህም በኋላ ሙሴና መላው የእስራኤል ማህበር በመገናኛው ድንኳን ደጃፍ ላይ እያለቀሱ ሳሉ የሚል ቃል አለ። ይኸውላችሁ በመናፍስት ዓለም ውስጥ ሸሽጎ ሸፍኖ በክብሩ ያኖረናል። ምንም አይነት ጠላት access እንዳያገኝ ያደርጋል እግዚአብሔር። ጉድለቴን እንኳን ይሸፍናል። ነውሬን እግዚአብሔር ይሸፍናል። ነገር ግን በስጋ ደግሞ ሲመጣ ጥንቃቄው እኔ ጋራ ነው ያለው፣ እኔ ጋራ ነው ያለው በስጋ ሲመጣ። ስለዚህ እግዚአብሔር ምን አለ? እሱን ግን አለ ግደሉ አለ፣ ስቀሉ አለ። መጽሐፍ ቅዱስ ሲናገር ምን ይላል? ስጋን ስቀሉ ነው የሚለው፣ ግደሉ ነው የሚለው አይደለም? በአዲስ ኪዳን እሱ የማን ነው? እገልልሃለሁ አይልም፣ ግደል ነው የሚለው። ለምን? በነፍስ የመጣውን ነገር አንተ ራስህ እዛው fight የምታደርገው ጸጋውና መንፈሱ አንተ ላይ ስላለ። ስለዚህ አሁን የዚህ ጊዜ የሆነውን ነገር ነው። እስቲ በእግዚአብሔር ቅናት እቀናለሁ በሉ ባካችሁ። ያርግላችሁ ለዘላለም። ይኸውላችሁ ምን አለ? ስቀል ግደል አለ አይደለም? ከዛ ግን በማግስቱ እነሱ ተነስተው ስቀል ግደል ተብለው እነሱ ምን ያደርጋሉ? ያለቅሳሉ ከህዝቡ ጋር። ኢያሱም ማን ሙሴም ህዝቡም ሽማግሌዎችም ሁሉ ምን ያደርጋሉ? በቃ መገናኛ ድንኳን ሄደው ያለቅሳሉ። እንዴት ተዋረድን፣ እንዴት ተዋረድን ጌታ፣ እንዴት ይሄ ነገር መጣብን እያሉ ያለቅሳሉ። ከዛ አንድ እስራኤላዊ እነሱ እያዩት ተመልከቱ፣ እነሱ እያዩት ሰው እኮ እግዚአብሔር ቤት ተደፍቶ ይጮሃል። አረ ገላግለን ከዚህ አውጣን እያለ ይጮሃል። አንድ እስራኤላዊ እነርሱ እያዩት አንዲት ምድያማዊት ሴት ይዞ ወደ ቤተሰቡ መጣ። በጣም የሚገርም ነው። እያዩት ይላል፣ እያዩት የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ ይህን ባየ ጊዜ ማህበሩን ትቶ ይላል። ማህበር ትተህ ሩጥ በሉ ሌላ አንድ ሰው በሉ፣ ማህበር ትተህ ሩጥ በሉ፣ ትተሽ ሩጪ። ለምንድን ነው ታውቃላችሁ? መለቀሻ ጊዜ አለው፣ እርምጃ መውሰጃ ጊዜ አለው።
አሜን።
Thank you. ሁል ጊዜ ሁል ጊዜ አይለቀስም። ጌታ ሆይ አይባልም። እርምጃ ያስፈልጋል።
አሜን።
ግደል ስትባል ቁጭ ብለህ አይን አይኑን እያየ ጌታ የምትለኝን በል አትበለው። ተነሳና ግደለው። ስቀል ስትባል ስቀለው።
አሜን።
ስጋን ከክፉ መሻቱ ጋር ሰቀሉ ነው የሚለው። ስቀል። ጌታ ሆይ አግዘኝ ያልክ አትጩህ፣ ተነሳና ስቀለው።
አሜን።
ገብቷችኋል አይደል? እግዚአብሔር እኮ የምንችለው ነው የሚጠይቀን፣ የማንችለውን አይደለም። Thank you. ይኸውላችሁ አሁን ተመልከቱ። የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ ይህን ባየ ጊዜ ማህበሩን ትቶ ጦሩን በእጁ በመያዝ እስራኤላዊውን ተከትሎ ወደ ድንኳኑ ገባ። ጦሩንም ወርውሮ እስራኤላዊና ሴቲቱን አጣምሮ ወጋቸው። ከዚያም በእስራኤላውያን ላይ የወረደው መቅሰፍት ተከለከለ። ሆኖም መቅሰፍቱ የሞተ ሰው ቁጥር 24,000 ደርሶ ነበር ይላል። አይገርማችሁም? እግዚአብሔር ግደሉ አለ፣ እሱም መቅሰፍት አምጥቶ ነበረ። ነገር ግን ይሄ ልጅ ግን ተነሳና ይሄ ወጣት ነው አለ። ይሄንን እዩ አልተባልንም፣ ግደሉ ነው የተባለው። Wow! ግደለው፣ የሚገልህን ነገር ግደለው ዘንድሮ። ገብቷችኋል አይደል? ቁጭ ብለህ አትገደል። አሁን social media ገብቶ ሰው እየተገደለ ነው። ግደሉት። Thank you. ማጥፋት ይቻላል በሉት። እስኪ አጠገባችሁ ያለውን ሰው አለማየት ይቻላል በሉት እስኪ። አዎ። አይ ድንገት አይቼው ይላል። ድንገት ካየኸው ደግመህ አትየው። ገባችሁ አይደል? ዳዊት እኮ ድንገት ነው ያያት ቤርሳቤ። ደግሞ ማየቱ ነው ችግሩ። ደግመህ ካላየህ ችግር የለም።
አሜን።
ስለዚህ ምን አደረገ ይሄ ሰው? ተነሳና አጣምሮ ወጋቸው። እግዚአብሔር ሙሴን እንዲህ አለው ይላል ቁጥር 10፣ የካህኑ የአሮን ልጅ የአልዓዛር ልጅ ፊንሐስ፣ ሃሌሉያ፣ እኔ ለክብሬ በመካከላቸው እንደምቀና ስለቀና ቁጣዬን ከእስራኤላውያን መልሶታል ይላል። Wow! ዘንድሮ እንዲህ አይነት የእግዚአብሔር ልጆች ያስፈልጉናል።
አሜን። አሜን።
መንፈሳችሁ ውስጥ ይግባ። እንደዚህ አይነት ልጆች ያስፈልጉናል። አይተው ዝም የማይሉ፣ በሕይወታቸው ላይ መገደል የሚገባውን የሚገድሉ፣ መሰቀል የሚገባውን የሚሰቅሉ፣ ለአመፅ የማይራሩ፣ ለጥፋት የማይራሩ፣ ለክብሩ የሚቀኑ፣ ለእግዚአብሔር ክብር የቀኑ የእግዚአብሔር ልጆች ያስፈልጉናል። ወደዚህ መለሳለሁ። አንድ ክፍል ላንብብላችሁ። በዮሐንስ ወንጌል ምዕራፍ 2 ላይ እንደዚህ ይላል። ከቁጥር 13 ጀምሮ ላንብብላችሁ። የአይሁድ ፋሲካም እንደተቃረበ ኢየሱስ ወደ ኢየሩሳሌም ወጣ። በቤተ መቅደሱ አደባባይ ከብቶችን፣ በጎችን፣ እርግቦችን የሚሸጡ እንዲሁም ተቀምጠው የገንዘብ ምንዛሪ የሚያከናውኑ ሰዎች አገኘ። የት ነው ያየው ይሄንን? በቤተ መቅደስ። የገመድ ጅራፍ አበጅቶ በጎችንና ከብቶችን ሁሉ ከቤተ መቅደሱ ግቢ አባረረ። የመንዛሪዎችን ገንዘብ በተነ፣ ጠረጴዛዎቻቸውንም ገለበጠ። እርግብ ሻጮችንም እነዚህን ከዚህ አስወጧቸው፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ይላል። አያችሁት? ስዕሉን ታያችሁ ነው። ውስጣችሁ ሳላችሁት እንዴት ያደርግ እንደነበረ ሲያይ ተጸየፈው። የተጸየፈው ምንድን ነው? አምልኮ ሊሰጥ የተገባበት ቦታ ላይ ሌላ ነገር እየተካሄደ ነው። ይሄ wrong፣ ይሄ ቤቴ የጸሎት ቤት ትሆናለች። እንዲያውም የእግዚአብሔር ቅናት ነው በውስጡ የነበር፣ የቤትህ ቅናት ይበላኛል ነው ያለው። ይብላችሁ፣ ይብላኝ፣ ይብላን። ኧረ አሜን በሉ እባካችሁ። የቤቱ ቅናት ይብላን። በጣም ዳር ቆመን ታዛቢዎች ሆነናል በዚህ ዘመን። የእግዚአብሔር ቤት ነገር እንዳንቀናለት ሆናል። እናያለን፣ ችግር አለ፣ ምን አለ፣ እሱ Okay, በቃ it's okay, it's okay, it's okay። ዝም ብለን ቆመን እያየን ነው፣ እያለቀስን ነው ግማሾቻችን፣ ግማሹ ቆሞ እያየ ነው። ፊንሐሶች ያስፈልጉናል። ጌታ ኢየሱስ ይህንን ባየ ጊዜ no፣ ይሄን ቆሜ አላይም፣ ጅራፍ አዘጋጀ ይላል። ጅራፍ አዘጋጀና እስቲ ኢየሱስ ፍቅር ነው በሉ። ግን እንደዚህም የሚቀና ጌታ ነው። ፍቅር እንደዚህ ነው የሚሰራው፣ ለአምላኩ ይቀናል። ስለዚህ ምን አደረገ? በጣም የሚገርም ነገር ላሳያችሁ። ይሄንን አዩና ደቀ መዛሙርቱ፣ ይሄን ቃል ስሙ። ይሄንን አዩና ደቀ መዛሙርቱ፣ ቁጥር 17 ዮሐንስ ወንጌል ላይ ምን ይላል? ደቀ መዛሙርቱም ለቤትህ ያለኝ ቅናት ያቃጥለኛል ተብሎ የተጻፈው ትዝ አላቸው ይላል። የክርስቶስ ያደረገውን ሲያዩ የተጻፈ ቃል ትዝ አላቸው። ምን ማለት ነው? የእግዚአብሔር ፈቃድ ሲፈጸም ባይኖቻቸው አዩ። እናንተ ለእግዚአብሔር ስትቀኑ የቀናችሁትን ቅናት የሚያስተውሉ ሰዎች አሉ። ምንድን ነው ትውልድ ዛሬ እኛን ሲያይ የሚያየው? ቅናት የበላውን ሰው፣ በእግዚአብሔር ቅናት የተቃጠለውን ሰው ነው የሚያየው ወይስ ዳር ቆሞ የሚያይ ወይም ደግሞ የሚያለቅስ ምንም የማያደርግ? የእግዚአብሔር ቤት ባላት ተልእኮ፣ በተሰጣት ጸጋ፣ በተሰጣት መንፈስ የትና የት መድረስ ሲገባ ዳር ቆመን የምናይበት ዘመን የሚያበቃበት ዘመን ነው ይሄ ዘመን። አረ አሜን በሉ። እግዚአብሔር በዚህ ዓመት እያለን ያለው ይሄ ነው። ታላቅ የሆነን የተለየን አዲስን ነገር የምጀምርበት ዓመት ነው ሲል እግዚአብሔር አሁን እያዘጋጀ አይደለም፣ የተዘጋጁ የሚነሱበት ዓመት ነው። ከተነሳችሁ ተነሱ። ከዚህ በኋላ ቆማችሁ ዳር ይዛችሁ ቆማችሁ የምታዩበት፣ እንደገናም ደግሞ ተንበርክካችሁ የማይለቀሰው ላይ የምታለቅሱበት ዘመን ሳይሆን ተነስታችሁ እርምጃ የምትወስዱበት ጊዜ ነው። This is the time. ፊንሐስን ማን አናገረው? ማንም። ፊንሐስን ማን አዘዘው? ማንም። የአምላኩን ትእዛዝ። ሰው እኮ ሙሴም አይደለም፣ ሽማግሌዎቹም አይደሉም፣ ምንም አይደለም። እሱ ሁሉም ተንበርክኮ ነው ያለው እኮ። ሙሴም ሊነሳ ይችላል፣ ሽማግሌዎቹም ሊነሳ ይችላሉ፣ ከህዝቡ አንድ ሊነሳ ይችላል። ልክ እንደዛው ነው እሱ። በማን ቅናት? በእግዚአብሔር ቅናት ስለቀና። ኢየሱስ ይህንን ሲያደርግ ሲያዩት wow አሉ። ጥቅሱን አዩት ሲፈጸም ላይ ጥቅሱን ላያችሁ ላይ ይዩት። ዘንድሮ ጥቅስ እናንተ ላይ ይታይ እንጂ እንደተጻፈው ነው እኮ የሆነችው፣ እንደተጻፈው እኮ ነው ያደረገው የሚባልልን ዓመት ይሁን። ይኸውላችሁ እግዚአብሔር ያለው ይሄንን ነው። ለእኔ ቀና አይደለም እግዚአብሔር ያለው። እግዚአብሔር ቀናይ ብቻ አይደለም የሚፈልገው። ለእኔ ቀና passionate ሆኖ ቀንቶ የተነሳው ለእኔ ነው አይደለም ያለው፣ የኔን ቅናት ነው የቀናው ነው ያለው። የኔን ቅናት። አቤት አቤት አቤት! ልባችሁ ከእግዚአብሔር ልብ ጋር አብሮ ካልሆነ በስተቀር ሰው የእግዚአብሔርን ቅናት ሊቀና አይችልም። መጽሐፍ ቅዱስ ሲናገር የሰው ቁጣ የእግዚአብሔር መንግሥት ሊሰራ አይችልም ይላል። ሙሴ አንዱ ትልቁ ችግሩ ምንድን ነው? የተነሳውና ያደረገው አንድ ሁለተኛ ጊዜ ላይ አለቱን ሲመታ በራሱ ቁጣ ስለሆነ ትዝ ይላችሁ ከሆነ በእግዚአብሔር አይደለም። እግዚአብሔር የኔን ቅናት ቅናልኝ አልኩ እንጂ የራስህን ቅናት ቅናልኝ አላልኩም። ዛሬ እግዚአብሔር የሚለን ነገር የራሳችን ቀናሁልህ ብለን አገር የምናበላሸውን አይደለም እግዚአብሔር የሚፈልገው፣ የእሱን ቅናት የሚቀኑ ልጆች ነው እግዚአብሔር የሚፈልገው። ጌታ ኢየሱስ ይሄን አለ፣ የኔ መብል፣ ሃሌሉያ፣ የኔ መብል አለ። My God፣ ይሄ እኮ እንዴት እንዴት ከባድ አባባል! እንግዲህ ሰው ካለ መብል አይኖርም። ብንኖር ኖሮ እንደዚህ ባልደከምን አይደል? ዛሬ 8 ሰዓት በቀን የምንሰራው እኮ ለምንድን ነው? በቀዳሚነት ለመብላት ነው። ይሄ አፍ busy እንዲሆን ነው አይደል? ሲያኝክ እንዲሆን፣ ጨጓራውም ሲሰራ እንዲሆን። ሌላ ምን ቆይ ሰው ለምን መጀመሪያ ሁሉ ቤት ቢቀር ምን ቢቀር ሰው ምን መሆን አለበት? መብላት መጠጣት አለበት አይደል? በቃ መሰረታዊ የሚባለው ነው አይደል? ለዚህ ነው እኮ ሰው በቀን 8 ሰዓትም ይሁን ከዛ በላይም የሚሰራው እኮ የመጀመሪያ ነገር ይህን satisfy ለማድረግ ነው። ኢየሱስ ምን አለ? መብሌ አለ። Wow! የአባቴን ፈቃድ ማድረግ ነው አለ። ዛሬ መቅናት አይደለም ለአንተ የምፈልገው፣ ያንተን ቅናት ነው መቅናት የምፈልገው በሉት ለጌታ። ያንተን ቅናት ነው መቅናት የምፈልገው። ስለዚህ ምን አለ? በመካከላቸው እንደመቀና ስለቀና ቁጣዬን ከእስራኤላውያን መልሶታል። ስለዚህም እኔም በቅናቴ ጨርሶ አላጠፋኋቸውም አለ። በጣም ይገባችኋል አንድ ነገር፣ እግዚአብሔር በልቡ ያለው የልቡን ትርታ ስናገኝለት እግዚአብሔር እዛ ላይ ይረካል። በጣም የሚያስደንቀኝ ነገር እግዚአብሔር ሕዝቡን በመቅጣት ጉዳይ የለው። አሁን ምሳሌ እግዚአብሔር ሰው በመጨፍጨፍ አይደለም እኮ ዓላማው፣ ይሄ አይደለም ፕላኑ። ምንድን ነው የኛ ችግር? የእግዚአብሔርን ልብ አናገኘው። አንድ ሰው የእግዚአብሔርን ልብ ቢያገኝ ቁጣው ተከለከለ። ገብቷችኋል? አንዳችሁ ብቻ እንኳን በትክክል የእግዚአብሔር ልብ አግኝታችሁ በትውልዱ መካከል ብትመላለሱ የምታስከለክሉት ስንት ቁጣ ይታያችኋል? የምታስከለክሉት ስንት መቅሰፍት ከትውልዱ ላይ ይታያችኋል? አንዱ ሲገባው። ዛሬ በዛ መንፈስ እንድንመላለስ እግዚአብሔር ይፈልጋል። ሃሌሉያ። ስለዚህ እኔ የሰላም ቃል ኪዳኔን ከእርሱ ጋር እንደማደርግ ንገረው። ለአምላኩ ክብር ቀንቶ ለእስራኤላውያን ስላስተሰረየላቸው እርሱና ልጆቹ ዘላቂ የክህነት ቃል ኪዳን ይኖራቸዋል አለ። በሌላ ቋንቋ ይሄ የብሉይ ነው፣ ግን ምን ማለቱ ነው? I can do business፣ ከእንደዚህ አይነት ሰው ጋር ስራ መስራት እችላለሁ። እግዚአብሔር ምን ማለት ነው? የልቤ ትርታ ለእሱ ቁም ነገር ከሆነለት ሰው ጋር። ባለፈው ዓመት ምን ሲለን ነበር? በልቤም በነፍሴም እንዳለ የሚያደርግልኝን ካህን አይደል ያለው ጌታ? ልክ እንደሱ ማለት ነው። የእግዚአብሔር የልብ ትርታ የልብ ትርታ ሲሆንልህ እግዚአብሔር ከአንተ ጋር መስራት ለሱ ቀላል፣ so easy። አንዳንድ ጊዜ ሁሉ ነገር አቀበት የሚሆንብን፣ challenge የሚሆንብን፣ እንዴ እኔ እንዴት ነው ይሄ አይችልም ወደሚል ሁሌ ትጥቅ ወደ መፍታት የሚያደርሰን ነገር ምን ታውቃላችሁ? የልብ ትርታችን ከእሱ የልብ ትርታ ጋር አልመታ ሲል ነው። ሲመታ በጣም ቀላል። ልቡ ምንድን ነው መጽሐፍ ቅዱስ ሲናገር መዝገቡ ባለበት በዚያ አይደለም የሚለው? ልባችን እዛ ይሁን እንጂ ነገሩ እኮ አልቋል። ዛሬ ያንን ልብ እግዚአብሔር ይፈልገዋል እሱ ጋር። በእግዚአብሔር ቅናት ምን ስላለ? ስለቀና። ሃሌሉያ። ዛሬ አንድ ነገር ልንገራችሁ። ቀንተን ተነስተን ለእግዚአብሔር የምንሮጠው ሩጫ እግዚአብሔር እኛን ለመጠበቅ guarantee እንዲሰጠው አይደለም እያደረግን ያለነው። እግዚአብሔር እኛን የሚጠብቀን፣ የሚከልለን፣ የሚሰውረን፣ የሚሸፍነን ልጆቹ ስለሆንን ነው። ስለሆንን ነው። እግዚአብሔር ዛሬ በክርስቶስ ኢየሱስ አምጦ ስለወለደን፣ በመስቀሉ ስራ ስለወለደን፣ የራሱ ስላደረገን እግዚአብሔር ለልጆቹ ታማኝ ነው። ዛሬም ሐሰትን ይናገር ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። ዛሬም ያለውን ያደርጋል። በእግዚአብሔር በኩል commitment ኡ እንዳለ ነው። ስለዚህ ዛሬ እኛ የፊንሐስ መንፈስ የአዲስ ኪዳኑ ይግባብን። እግዚአብሔር ልብ ለእኛ ትርጉም የሚሰጠን የእኔ መብል የአባቴን ፈቃድ ማድረግ ነው፣ የላከኝን ፈቃድ ማድረግ ነው የምንልበት ያ ልብ ውስጥ እግዚአብሔር እንዲያስገባን ነው የሚያስፈልገው። በዘመናት ሁሉ ይሄ የበለዓም መንፈስ በቤተ ክርስቲያን እንደሚሰራ I wish ጊዜ ወስጄ ባሳየኋችሁ። እስከ ዮሐንስ ራእይ ድረስ ሄዳችሁ ስታዩ ይሄ መንፈስ ዛሬም ቤተ ክርስቲያን እየገባ ሊያተራምስ ይፈልጋል። ምንድን ነው ሊያደርግ የሚፈልገው? በዚህ በኩል ሙሉ የእግዚአብሔር promise ኦች አሉ በሕይወታችን ላይ፣ የተስፋ ቃሎች፣ የእግዚአብሔር ቃል ኪዳን በእኛ ላይ ነው። ነገር ግን በዚህ በኩል በመንፈሳዊ ውጊያ ስለማይችለን አሁንም እንደገና በስጋ ይመጣል፣ በስሜታችን ይመጣል። ቅድምም ብያችኋለሁ፣ መዝጋት ይቻላል። ዛሬም ስላልቻለ በዛ በ information፣ በ pleasure፣ በምቾቶቻችን እየመጣ ነው ያለው ጠላት። አይታችኋል። ዘንድሮ ሰው ሁሉ መስማት የሚፈልገው መስማት የሚፈልገውን ብቻ ነው። ከምድራዊው ነገር እስከ መንፈሳዊ ነው እኮ የማወራችሁ። መስማት የምትፈልጉትን ብቻ ነው የምትሰሙት። ሁላችንም ይሄን አይነት ልክፍት ገብቷል። ታዲያ ለዚህ ደግሞ በጣም አልተባበሩንም ሚዲያዎች፣ social media ዎች በጣም ተባበሩን። ምን አደረጉ መሰላችሁ? የምትፈልጉትን ብቻ ይሰጧችኋል፣ cater ያደርጓችኋል። ታውቃላችሁ፣ social media አንድ ቀን ባይደንን የሚሳደብ ነገር ካያችሁ 16,000 ባይደንን የሚሰድብ ነገር ይለቁላችኋል።
መስማት የፈለገችው ይህን ስለሆነ appetite ቷን እናነቃቃው ብለው ይለቁላቸዋል። እንደዚህ እኮ ነው የሚሰራው። የምታውቁ ሰዎች IT world ውስጥ ያላችሁ ሰዎች ይህን በትክክል እናውቃለን። Feed ያደርጉናል። ለምን መሰላችሁ? የምንፈልገውን ብቻ እንድንሰማ፣ እግዚአብሔር የሚለውን እንጂ የምንፈልገውን አይደለም ከዚህ በኋላ መስማት ያለብን። እንስማማለን? እግዚአብሔር የሚለውን፣ ስለ ሕይወታችን እግዚአብሔር የሚለውን፣ ስለ ቤታችን እግዚአብሔር የሚለውን፣ ስለ ምድራችን እግዚአብሔር የሚለው ብቻ እንስማ። ከዚህ እውነቴን ነው የምነግራችሁ። ዘንድሮ ጆሮዎቻችን ለብዙ ነገር ተከፍተዋል። ለምን? ያውቃል። በመንፈሳዊ ዓለም መጥቶ እንደማያስጥለን ያውቃል። ስለዚህ የሚመጣው በምንድን ነው? በነፍስ፣ በስጋ። አይገርማችሁ? ኧረ እኔ አልችለውም ይሄንን ህዝብ፣ አንችለውም ይሄንን ህዝብ፣ እንዲህ እንደው ቁጥሩ የፈሰሰ ምን ብሎ ስንት የተነበየለት ህዝብ በሴቶች ጠብጠብ፣ በሆኑ ድንጋይ አማልክቶች ጠብጠብ። Can you imagine? ዛሬ በፊንሐስ መንፈስ ያስነሳን ጌታ። የአዲስ ኪዳን ፊንሐሶች እንሆንለት። እነ ጳውሎስ እንደተነሱለት፣ እንደነ ጴጥሮስ እንደተነሱለት፣ እንደነ እስጢፋኖስ። ሃሌሉያ። ተነስተን አብረን እንጸልይ።